ለጆሮ የዘገነኑ፣ ልብ የሰበሩ፣ አንገት ያስደፉ፣ ለሰሚም ለነጋሪም የከበዱና ሰቅጣጭ ጥቃቶች፣ እንደ ማህበረሰብ ለሴቶች የሚሰጠውን ቦታ ፍንትው ያደረጉ ጥቃቶች ባለፉት ጊዜያት ተስተውሏል። እነዚህ ጥቃቶችም ጾታን መሰረት ያደረጉና ሙሉ ለሙሉ በሚያስደፍር መልኩ በታዳጊ ልጃገረዶችና በሴቶች ላይ የሚደርሱ ናቸው። ጾታዊ ጥቃት ጾታን መሰረት በማድረግ ማንኛውም በአካል፣ በስነ ልቦናና በወሲብ ላይ የሚሰነዘር እንዲሁም ጉዳት ሊያደርስ የሚችል ወይንም የደረሰ ጥቃት በማለት ትርጓሜ ይሰጠዋል። በቤት ውስጥም ሆነ በውጭ የሚፈጸሙ ማስፈራራት፣ ማስገደድ፣ ነጻነትን መቀነስ፣ መገደብ፣ ድብደባ፣ የወሲብ ትንኮሳ፣ አስገድዶ መድፈር፣ በሴቶች አካል መነገድ፣ ያለ እድሜ ጋብቻ፣ ግርዛት፣ ስድብና ማዋረድ፣ ጠለፋና የኃይል ጋብቻ የመሳሰሉ በሴቶች ላይ የሚፈጸሙ ጾታዊ ጥቃቶች ናቸው። የኢትዮጵያ ሴቶችና ህጻናት ማህበራት ጥምረት ዳይሬክተር የሆኑት ወይዘሮ አዜብ ቀለመወርቅ ሴት ከቤት ስራዎች ጀምሮ የተለያዩ ስራዎችን የምትሰራ ቢሆንም ስራዋን ቀለል የሚያደርግላት የቴክኖሎጂ ውጤቶችን ካለማቅረብ ባሻገርም በማህበረሰቡና በቤቷ በተለያዩ ዘርፎች ጫና ይደርስባታል ይላሉ። በመሆኑም አካላዊና ስነ ልቦናዊ ጥቃቶች በየጊዜው እንዲሰነዘርባት ሆኗል ይላሉ።
ከቤቷ ጀምራ ውሃ ከመቅዳት፣ ሌሎች ስራዎችን ከመስራት፣ ወደ እርሻም ብንሄድ አጠቃላይ ስራዎች ላይ ትሳትፋለች። ከማረስ ጀምሮ ሌሎችም ስራዎችም ይሳትፋሉ። ግን ያን የስራ ጫና የሚያቀልላት ልጅን ከማሳደግ በተጨማሪ እነዚህ ስራዎችን ስንሰራ ስራዋን የሚያቀልላት ቴክኖሎጂ ባለመስጠታችን ጥቃት ይደርስባታል። ከዛ አልፎ ደግሞ ጾታን መሰረት ያደረጉ የሚደርስባቸው በቤትም ውስጥ ሆነ በውጭ የኢኮኖሚ ተጠቃሚ እንዳትሆን፣ የንብረቷ ባለቤት እንዳትሆን፣ ከንብረቱ ተጠቃሚ ሆና ልጆቿን፣ ራሷን፣ ቤተሰቦቿን መምራት የተሻለ የኑሮ ደረጃ መድረስ እንዳትችል የሚደረጉ ብዙ አካላዊና ስነልቦናዊ በማህበረሰቡም በቤተሰብም የሚደርስባት ጥቃት አለ።
ኢትዮጵያ ውስጥ በሴቶች አካልም ሆነ ስነ ልቦና ላይ የሚፈጸሙ ጥቃቶች የድሮ ታሪክ ሳይሆን አሁንም ያለ መሆኑን የሚያመላክቱ የተለያዩ መረጃዎች እየወጡ ናቸው። በቅርቡም ጥቃቱ ስር ስለመስደዱ ይፋ ያደረገና በሴቶች ላይ የሚደርስን ጾታዊ ጥቃት የሚያወግዝ ሰልፍ በትግራይ ክልል መቀሌ ከተማ ተካሂዷል። የክልሉ ሴቶችና ሕጻናት ቢሮ ኃላፊ ዶክተር የትምወርቅ ገብረ መስቀል በትግራይ ክልል ጾታዊ ጥቃትን በተመለከተ እየተስተዋሉ ያሉ ችግሮች በእርግጥም ጥቃቱ ጨምሮ ነው ወይስ ጥቃቶችን ለሚመለከተው አካል ሪፖርት ማድረግ ነው የሚለው ጥናት እንደሚያስፈልገው ይናገራሉ። ሆኖም ግን በተለይም አስገድዶ መድፈር በትግራይ ክልል እየጨመረ ነው ይላሉ።
የሴቶች ጥቃት ወይም ጾታ መሰረት ያደረገ ጥቃት ከጊዜ ወደ ጊዜ በቁጥር ደረጃ የሚወጣ ነገር አለ። እየጨመረ ነው፣ እየቀነሰ ነው፣ ወይም የሰው አስተሳሰብ ተለውጦ እየወጡ ጥቃቱ የደረሰባቸው ሴቶች ሪፖርት የማድረግ ኃይል ነው የጨመረው የሚለው ነገር ያው ጥናት የሚያስፈልገው ሆኖ ግን ከጊዜ ወደ ጊዜ ስናየው የሚወጣ ነገር አለ። ጾታ መሰረት ያደረገ በተለይ አስገድዶ መድፈር ላይ ማለት ነው።
የሴቶች ህጻናትና ወጣቶች ሚኒስቴር ጾታዊ ጥቃት ያለበትን ወቅታዊ ሁኔታ ለማወቅ ጥልቅ ጥናት ማድረግ አለብኝ ይላል። እንደ አውሮፓውያን አቆጣጠር በ2016 በተገኘ መረጃ በሀገሪቱ 23% የሚሆኑ ሴቶች ጾታዊ ጥቃት ይደርስባቸዋል የሚሉት ሚኒስትር ዴኤታዋ ወይዘሮ ስመኝ ውቤ፣ ሆኖም ግን ጥቃቱ ከጊዜ ወደ ጊዜ መልኩን እየቀየረና እየተባባሰ መምጣቱን ለአሃዱ ይናገራሉ። በሀገሪቱም ጾታን መሰረት ያደረጉ ጥቃቶች አንገብጋቢ ችግር ሆነዋል ይላሉ ወይዘሮ ስመኝ።
ጾታን መሰረት ያደረገ ጥቃት በሀገራችን አንገብጋቢ ችግር ነው ብዬ ነው የምወስደው። ምክንያቱም ከጊዜ ወደ ጊዜ ቁጥሩ ጨምሯል ቀንሷል ብሎ ለማለት ጥናት ይፈልጋል። ምክንያቱም ትላንት ምን ነበረ፣ ዛሬ ምን ደረጃ ላይ ነው ያለው የሚለው ነገር በተወሰነ አሁን በ2016 የEDHS በተጠናው ጥናት አጠቃላይ በኢትዮጵያ ደረጃ ወደ 23% የሚሆኑ ሴቶች ጥቃት ይደርሰባቸዋል የሚል ጥናት አለ። ግን አሁን እየጨመረ ነው እየቀነሰ ነው ብሎ ለማለት የሚያስቸግሩ ሁኔታዎች አሉ። ለምን ከዛ ወዲህ ያለው ነገር ተጨባጭ የሆነ ጥናት ስለሌለ። ግን በአካባቢያችን በአዲስ አበባም በሌሎች በክልሎችም የምናያቸው ነገሮች ግን ከጊዜ ወደ ጊዜ የጥቃት አይነቶች መልካቸውን እየቀየሩ ነው እየመጡ ያሉት።
የአንድ ህብረተሰብ መሰረት እንደሆኑ የሚነገርላቸው ሴቶች የመብታቸው ጉዳይ ማህበራዊ፣ ምጣኔ ሀብታዊ እንዲሁም ፖለቲካዊ መብቶቻቸውንም ሁሉ ያካትታል። በዚህ ረገድም ያሉ መብቶቻቸው ሙሉ በሙሉ እንዳይከበሩ ታዲያ የማህበረሰቡ አመለካከት አሁንም እንቅፋት ሆኖ መቀጠሉን የሴታዊ አራማጆች ይገልጻሉ። ወይዘሮ አዜብ ቀለመወርቅ ጾታዊ ጥቃት ለማህበረሰቡ አንገብጋቢ ቀውስ መሆኑን ጠቅሰው መፍትሄው ላይ የማይሰራ ከሆነ ሴቶች ካላቸው ፋይዳና ሚና አንጻር ዙሪያ መለስ ችግር ይገጥመናል ይላሉ።
ለምሳሌ በትንሹ በአሁኑ ሰዓት በሰላም ላይ የሚመጣው ያለው የሚደርስ በሀገራችን ባለው የጸጥታ መደፍረስ ምክንያት በሴቶች ላይ እየደረሰባቸው ያለው ጥቃት መፍትሄ ካላመጣንለት እንዴት ሆኖ ነው ልማቱን ድህነቱን ማጥፋት የምንችለው? አገራችንን ወደ አደገች ደረጃ ማድረስ እንችላለን የምንለው በምን መልኩ ነው? ይህንን አንገብጋቢ ነው የሚያስብለው ይሄ ነው። ሰላማችንን ማምጣት አንችልም። ዲሞክራሲ ማስፈን አንችልም። የሰብአዊ መብቶችንን ማረጋገጥ አንችልም። የሴቶችን እና የህፃናቶችን መብት ጥቃት አጥፍተን መብታቸውን ካላስከበርን።
ጾታን መሰረት አድርገው የሚፈጸሙ ጥቃቶች ቀጥታ ምክንያታቸው ማህበረሰቡ የጾታ እኩልነትን አስመልክቶ ካለው የተዛባ አመለካከት ጋር ይያያዛል ይላሉ የመብት ተሟጋቾች። ጾታዊ ጥቃት ተበራክቶ ለመቀጠሉ የህግ ስርዓቱ መላላት በሌላ በኩል ይነሳል። በሴቶች ላይ ጾታዊ ጥቃትን ለሚፈጽሙ ወንጀለኞች ተመጣጣኝ የሆነ ቅጣት እየተሰጣቸው አይደለም የሚሉ በርካቶችም ናቸው። የተባበሩት መንግስታት ድርጅት የፕሮግራም አስተባባሪ የሆኑት ወይዘሮ እልፍኛ በጋዝ የሚደርሰውን ጾታዊ ጥቃት ለመከላከል ተመጣጣኝና አስተማሪ ቅጣት እንዲያገኙ ማድረግ አስፈላጊ ነው ይላሉ። ሆኖም ባለው ነባራዊ ሁኔታ ግን በሴቶች ላይ ጾታዊ ጥቃትን የሚፈጽሙ ወንጀለኞች የፍትህ ተቋማት የሚበይኑባቸው ቅጣት ተመጣጣኝ አይደለም ይላሉ።
ብዙ ጊዜ ለፍርድ ይቀርባሉ። የሚሰጣቸው የፍርድ እንትን ግን የቅጣቱ መጠን ላደረሱት በደል ተመጣጣኝ አይደለም። ስለዚህ ተመጣጣኝ ቅጣት እንዲቀጡና ሌሎቹም ከስህተታቸው እንዲማሩ ሊያደርግ የሚችለው መረጃ ሲኖር ነው። በመረጃ የተደገፈ ነገር ሁልጊዜ ውጤቱ ያማረ ይሆናል።
የሴቶች ህጻናትና ወጣቶች ሚኒስትር ዴኤታ ወይዘሮ ስመኝ የቅጣት መላላቱ እንዳላም ነው። ምንም እንኳ ጠንካራ እርምጃዎች ጾታዊ ጥቃቶችን ለመከላከል አስተማሪ ቢሆኑም ዘለቄታዊ መፍትሄው ማህበረሰቡን ማስተማር ነው ይላሉ።
የህግ ማዕቀፍ ክፍተት ከምን አንጻር ነው? በተለይም ጥቃት ደርሶባቸው ሴቶች ወደ ፍርድ ቤት በሚሄዱበት ጊዜ የሚሰጡት ውሳኔዎች ከጊዜ ወደ ጊዜ እየላላ የመጣበት ሁኔታ አለ። ያ በጣም ሁላችንም ሊያሳስበን ይገባል። ጥቃት አድራሽ ወይም ደግሞ ችግር ፈጣሪ ሁልጊዜም ሲቀጣ ነው ሌላው ከሱ መማር የሚችለው። በእርግጥ ቅጣት በራሱ የህብረተሰቡን ችግር ይፈታል ብለን ማሰብ የለብንም። በዋነኛነት ማህበረሰቡን ማስተማር መቻል አለበት። ቤተሰብ ልጆቹ ማስተማር መቻል አለበት። በትምህርት ቤት የትምህርት ቤት ማህበረሰብ ተማሪዎችን በአግባቡ የሴቶች መብት፣ የሰው ልጅ መብት የሚለው ስለ መብት ያለንን ግንዛቤ መጨመር መቻል አለብን።
የሴቶች መብት ሰብአዊ መብት ነው የሚለው የኢትዮጵያ ሰብአዊ መብት ኮሚሽን በተቋሙ የሴቶችና ህጻናት መብቶችን የሚመረምር ክፍል እንዳለው ይናገራል። ኮሚሽነር ዶክተር ዳንኤል በቀለ ጥቃቶችን በመከላከሉ ረገድ የሚሰሩ አካላት ጾታዊ ጥቃትን የሴቶች ጉዳይና ማህበራት ብቻ አድርገው የሚተውት ስራ ረጅም ርቀት እንዳይካሄድ ማድረጉን ገልጸው የሁሉም ባለድርሻ አካላት ቅንጅት ያስፈልጋል ይላሉ።
ትንሽ ጥሩ ያልሆነው አስተሳሰብና አሰራር ምንድነው? አንዳንድ ድርጅቶች ብዙ ጊዜ የሴቶች መብት ጥያቄን ወይም ሴቶች ላይ የሚደርስ ጥቃት ጉዳይን እንደ ሴቶች ጉዳይ ብቻ አድርገው የመመልከት ነገር አለ። ወይም ደግሞ ለሴት ማህበሮች ብቻ የሚተው ወይም ለሴት መብት ተሟጋዮች ብቻ የሚተው ስራ አድርገው ያስባሉ። ይሄ ትልቅ ስህተት ነው። ምክንያቱም ችግሩን ልንፈታ የምንችለው ከሁሉም ባለድርሻ አካላት ጋራ በአንድነት በመስራት ነው።
ባለፉት ዓመታት የሚፈጸሙ ጥቃቶችን ለመከላከል በርካታ ጥረቶች ሲደረጉ ቢታይም የሚፈለገውን ያህል ውጤት ማምጣት እንዳልተቻለም ይነገራል። ሴት እናት ናት፣ እህት ናት፣ አክስት ናት የሚሉ ዘመቻዎች መደመጥ ከጀመሩም ውለው አድረዋል። ከችግሩ አሳሳቢነት አንጻርም ጣጣው ለማህበረሰብና ለሀገር የሚተርፍ በመሆኑ ጾታን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል ምን እየተሰራ ነው ሲል የሴቶች ህጻናትና ወጣቶች ሚኒስቴርን አህዱ ጠይቋል። የሴት ልጅ ግርዛትና ያለ ዕድሜ ጋብቻን ለመከላከል ፍኖተ ካርታ መቀረጹን የሚናገሩት ወይዘሮ ስመኝ ውቤ ከሚመለከታቸው አካላት ጋር እየተሰራ ነው ይላሉ።
ሴት ልጅ ግርዛትና ያለ እድሜ ጋብቻም የጥቃት አንዱ አካል ነው ብለን ነው የምናምነው። ስለዚህ ይሄንን ችግር ለመፍታት በ2025 ከጥቃት ነፃ የሆነች ወይም ደግሞ ያለ እድሜ ጋብቻና ከሴት ልጅ ግርዛት ነፃ የሆነ ማህበረሰብ እንፈጥራለን በሚል roadmap ተዘጋጅቶ ያንን roadmap የማስተዋወቅ ስራ ላይ ነን። ስራው ተጀምሯል። በእርግጥ ስራው በፊትም ሲሰራ የተጀመረ ቢሆንም አሁን ግን የበለጠ ከሌሎች አካላቶች፣ ከሃይማኖት አባቶች፣ ከጎሳ መሪዎች ጋር፣ መንግስታዊ ካልሆኑ ድርጅቶች፣ ከእያንዳንዱ ከሚመለከተን አካሎች ጋር በጥብቅ ተሳስረን መስራት አለብን ብለን ነው የምናምነው።
ሚኒስትር ዴኤታዋ በጥቃቱ ሰለባ ለሆኑ ሴቶችና ህጻናት ስነ ልቦናንም ያካተተ ሕክምና እንዲያገኙ እንዲሁም ለፖሊስ ማስረጃንም የሚሰጡ የአንድ ማዕከል አገልግሎት የሚሰጡ የጤና ተቋማት እየተመሰረቱ ነው ይላሉ።
የተቀናጀ የሴቶችና የህጻናት ማዕከል በሚል one stop center ማቋቋም ተጀምሯል። በአዲስ አበባ ላይ እንኳን አንድ ሶስት center ኦች አሉ። እነኚህ center ኦች በጋንዲ ሆስፒታል ውስጥ አለ፣ ጥሩነሽ ቤጂንግ ሆስፒታል ውስጥ እንዲሁም ደግሞ ምኒልክ ሆስፒታል ውስጥ አለ። የእነኚህ ሆስፒታል one stop center ዋና ዓላማቸው ምንድን ነው? ጥቃት ደርሶባት አንዲት ሴት ስትመጣ በመጀመሪያ ወደ ሕክምናና ወደ ሌላኛው ነገር ከመግባቷ በፊት ስነ ልቦናዋን የማከም፣ ከነበረችበት ጭንቀት እንድትወጣ ምክር የመስጠት፣ እነኚህ ነገሮች ከተደረጉ በኋላ ደግሞ ሕክምና አገልግሎት እንድታገኝ በማድረግ እዛው ደግሞ ማስረጃ በትክክል ጥቃት ስለመድረሱ የሕክምና ማስረጃ እንዲወሰድ ተደርጎ ፖሊስ ያንን ማስረጃ ይዞ ወደ ፍርድ ቤት ክስ የሚመሰረትበትን፣ ማነው አቃቤ ክስ የሚመሰረትበት ሁኔታ እንደዚህ አይነት system ተፈጥሯል።
ሴቶች ከቤታቸው ጀምሮ በስራ ቦታቸው፣ በትምህርት ቤቶች ወይንም በሌሎች ማህበራዊ ኑሯቸውን በሚከውኑባቸው መንገዶች ሁሉ ስድብ፣ መጎንተል እንዲሁም የወሲባዊ ትንኮሳ ሰለባዎች ናቸው። ከዚህ የቃላት ጥቃት ባለፈም አካላዊ ጥቃቶች የሆኑት ድብደባና አሁን አሁን እየተለመደ የመጣው አሲድ መድፋት፣ አስገድዶ መድፈርና ሕይወትን መንጠቅ ስር የሰደዱ የማህበረሰባችን ገመና ሆነው ቀጥለዋል።